ታዋቂው የቀድሞው የአሜሪካው ፕሬዝደንት ጂሚ ካርተር በ100 ዓመታቸው አርፈዋል። በኢትዮጵያውያን እሳቤ በሀበሽኛ ትርፍ ዕድሜ ኖረው ተንደላቀው ሞተዋል። ሀበሻ የሰው ልጅ መሞት ያለበት በ80 ነው ይላል። የሰው ልጅ ዕድሜ ቢበዛ በ80 ነው፣ ከዚያ ወዲያ ትርፍ ነው ይላል። ይህ በእርግጥ መጽሐፍ ቅዱሳዊ መሰረትም ጭምር ያለው ነው። በሀበሽኛ ሚስትም ሲያገባ 80ውን የሚያስረው ዕድሜውን ቆጥሮ ነው። በዚህም ጂሚ ካርተር 20 ዓመታትን ትርፍ ዓመታት ኖረው በ100 ዓመታቸው አርፈዋል። ጂሚ ካርተር ባለቤታቸውን በቀበሩ በዓመቱ ተከትለዋቸዋል። ካርተር ኢትዮጵያን በደንብ የሚያውቁ የመለስ ዜናዊ ወዳጅ ነበሩ። ህወሓት ከጫካ ተነስቶ 4 ኪሎ እስኪገባ ድረስ ደርግን ከጀርባ የወጉ ሰው ናቸው። ጂሚ ካርተርና ኢትዮጵያ በእርሳቸው ዙሪያ የተቀለዱ ጨዋታዎችና ህይወታቸው ምን ይመስላል የሚለውን ከዚህ አስከትለን በመጠኑ እንመለከታለን። አብራችሁን ዝለቁ። ምንም እንኳን መነሻችን የጂሚ ካርተር ህልፈት ቢሆንም እድር ቤትም ይቀለዳልና ነገሩን በጂሚ ካርተር ዙሪያ በተቀለደ ጨዋታ እንጀምረዋለን። በ1981 ዓ.ም ጂሚ ካርተር የአሜሪካ ፕሬዝደንት የነበሩበት ወቅት ነው። እናም ካርተር በጃፓናውያን ወጣቶች ፊት ንግግር አደረጉ። ጃፓኖች ባህላቸውንና ማንነታቸውን አጥባቂ በመሆናቸው ለእንግሊዘኛ እንደ አበሻ ጆሮ የራቁ ናቸው። ካርተር አስተርጓሚ ያላቸው። እናም ቀጠሉ። በንግግራቸው መሃል ቀልድ ጨመሩ። ቀልዱን ተናግረው እንደጨረሱ አዳራሹ በታዳሚው ሳቅ ተሞላ። ካርተር ንግግራቸውን አቅርበው ከመድረክ ከወረዱ በኋላ ጃፓንኛ ሲያስተረጉም ለነበረው አስተርጓሚ ቀልዱን እንዴት አድርገህ ብትነግራቸው ነው ይህን ያህል የሳቁት? እኔ ፈገግ ቢሉ እንጂ ይህን ያህል ያስቃቸዋል ብዬ አላሰብኩም ነበር። አስተርጓሚው መለሰም፣ ቀልዶን አልተረጎምሁትም። እኔ ያልሁት ፕሬዚደንት ካርተር የሚያስቅ ቀልድ ተናግረዋልና አሁን ክትክት ብላችሁ ሳቁ ነው ያልኋቸው አለ። ካርተር በዚህ ተገረሙ። ጂሚ ካርተር ጦርነት የሚጠሉ የአሜሪካ ፕሬዚደንት በመባል ይታወቃሉ። አሜሪካ ከባባድ ጦርነቶችን ያላካሄደችው በጂሚ ካርተር ዘመን ነው ይባላል። በተለየ ሁናቴ ካርተር የፍልስጤማውያን ወዳጅ ነበሩ። እስራኤል በኃይል በያዘቻቸው የፍልስጤም መሬቶች ላይ የምታካሂደው እንቅስቃሴ በደቡብ አፍሪካ ለዘመናት ሰፍኖ የቆየውን የአፓርታይድ ስርዓት ያስታውሳል ይላሉ ጂሚ ካርተር። ካርተር ይህን ሀሳብ ያሰፈሩት ለፓለስታይን አፓርታይድ ሳይሆን ሰላም በሚለው መጽሐፋቸው ውስጥ ነው። ለፍልስጤሞች መጽሐፍ አሳትመዋል። የእስራኤል ሎቢ መጽሐፍ ጸሐፊያን የሆኑት ሁለቱ አሜሪካውያን ጋዜጠኞች እንደሚገልጹት ከሆነ ጂሚ ካርተር ይህን መጽሐፍ በመጻፋቸው ምክንያት በአይሁዳውያን ዘንድ ኃይለኛ ጥላቻ አትርፈዋል። የአይሁዳውያን ጠላት ነው ከሚለው ስም ማጥፋት ጀምሮ የናዚ ደጋፊ ነው እስከመባል ደርሰዋል። ሆኖም እርሳቸው በፕሬዝደንትነት ዘመናቸው ያስተዋሉትን እውነታ እንዲሁም ወደ እስራኤል ባደረጉት ተደጋጋሚ ጉዞ ያዩትን በፍልስጤማውያን ላይ ሲደርስ የነበረውን ግፍና መከራ መሰረት በማድረግ መጽሐፍ ጽፈዋል። ጂሚ ካርተር የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ወዳጅ ነበሩ። ጓድ መንግስቱ ኃይለማርያም ስልጣን ላይ በነበሩበት ሰሞን እርሳቸው የአሜሪካ ፕሬዝደንት ነበሩ። ከመንግስቱ ኃይለማርያምና ጂሚ ካርተር ጋር የተያዘች አንድ ጨዋታ አለች። እዚህ ጋር ጣል እናድርጋት። ጓድ ሊቀመንበር መንግስቱ ኃይለማርያም የተባበሩት መንግስታት ድርጅት በጠራው ስብሰባ ለመካፈል ስዊትዘርላንድ ጄኔቭ ሄዱ። ስብሰባው ከመጀመሩ በፊት ግን የእያንዳንዱ መሪ አመለካከት መታወቅ እንዳለበት ተወሰነም። መሪዎቹም እንደ ኪሎ መመዘኛ ሚዛን ካለ ማሽን ላይ የወጡ አቋማቸውን ያስመረምሩ ጀመር። በመጀመሪያ የአሜሪካው ፕሬዝደንት ጂሚ ካርተር ከማሽኑ ላይ ወጡ። ማሽኑ ኢምፔሪያሊስት ብሎ ጻፈም። ቀጥሎም የሶቪየት ህብረቱ ጓድ ሊዮኔድ ብሬዥኔቭ ከማሽኑ ላይ ወጡ። ማሽኑም socio imperialist ብሎ ጻፈም። ሊቀመንበር መንግስቱ ይህንን ሲያዩ ደነገጡ። ጓድ ብሬዥኔቭን የመሰለ ታላቅ መሪ እንዲህ ብሎ የገለጸው ማሽን እኔንስ ምን ይለኝ ይሆን እያሉ ተጨነቁ። እናም በፍራቻ አንድ እግራቸውን ከማሽኑ ላይ አስቀመጡ። ማሽኑ ኮ ብሎ ጻፈ። መንጌ ኮሚኒስት ሊለኝ ነው በማለት ደስ ተሰኙ። ሁለተኛ እግራቸውን ሲያስቀምጡ ማሽኑ confused ብሏቸው አረፈም። ነገሩ ቀልድ ቢጤ ነው፣ ጨዋታ ማለት ነው እንጂ በእውናዊ ዓለም የተከሰተ አይደለም። 39ኛው የአሜሪካው ፕሬዝደንት የነበሩት ጂሚ ካርተር ኢህአዴግ አዲስ አበባ እንዲገባ ትልቅ ስራ ሰርተዋል። ኢህአዴግን ከደርግ መንግስት ጋር በማደራደር እንዲሁም ሶማሊያ ኢትዮጵያን በወረረችበት ወቅት ኢትዮጵያ የከፈለችበትን የጦር መሳሪያ አልሰጥም በማለት ለወረራው ተባብረዋል ይባላል። በዚህም በሶማሊያው ጦርነት ለሶማሊያ ድጋፍ ሰጥተዋል። ደርግም ወደ ሶቪየት ህብረት ፊቱን እንዲያዞር አስገድደዋል። አንዳንድ ኢትዮጵያውያን የዘር ፌዴራሊዝም ኢትዮጵያ ውስጥ እንዲሰፍን እጃቸው አለበት ሲሉ ይወቅሷቸዋል። የኢትዮጵያ ህገ መንግስትና የብሔር አወቃቀር በአሜሪካውያን እንደተነደፈ ነው የሚነገረው። ይሁን እንጂ ጂሚ ካርተር ለኢትዮጵያ ባለውለታ ጭምር ናቸው የሚሉ አሉ። የካርተር ማዕከልን ከኢትዮጵያ ጋር በሽታን በመከላከል፣ በመቆጣጠር፣ የምግብ ምርትን በማሳደግ፣ ግጭትን በማስወገድና በምርጫ ታዛቢነት በመሳተፍ የረጅም ጊዜ ግንኙነት ነበራቸው። የ97ቱ ምርጫ ታዛቢ ነበሩ። እኚህ ሰው የአሜሪካ ፕሬዝደንት በነበሩበት ጊዜ በ1960ዎቹ አጋማሽ ኢትዮጵያ የከፈለችበትን የጦር መሳሪያ መለዋወጫ በመከልከል ይወቀሳሉ።
በዚህም ኢትዮጵያ በሶማሊያ እንድትወረርና ወደ ሶቪየት ህብረት መሳሪያ ልመና እንድትሄድ፣ ሶሻሊስቱን ጎራ እንድትቀላቀል ምክንያት ሆነዋል የሚሉ አሉ። አሁን እኚህ ሰው ወደ መቃብር ገብተዋል። የሚያስገርመው ባለቤታቸውን በቀበሩ በዓመቱ ነው እርሳቸው የተከተሏቸው። የቀድሞ ፕሬዚደንት ጂሚ ካርተር ባለቤት ሮዛሊን ካርተር በፈረንጆቹ 2023 በህዳር ወር በ96 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። ሁለቱ ጥንዶች ለ75 ዓመታት ያህል በትዳር አብረው ኖረዋል። በአንድ ዓመት ውስጥ ተከታትለው አርፈዋል። ፍቅር እስከ መቃብር ተብሎላቸዋል። የቀድሞ የለውዝ ገበሬ ከየትኛውም የአሜሪካ ፕሬዚደንት በላይ የኖሩ ሲሆን ባለፈው ጥቅምት 100ኛ ዓመት የልደት በዓላቸውን አክብረዋል። በዓለም ዙሪያ ለዲሞክራሲና ለሰብአዊ መብቶች የሚሟገተው የካርተር ማዕከል እሁድ ከሰዓት በጆርጂያ ፕላይንስ በሚገኘው መኖሪያ ቤታቸው ሕይወታቸው ማለፉን አስታውቋል። የዲሞክራት የፖለቲካ ማህበር አባል ካርተር ከ1977 እስከ 1981 አሜሪካ በኢኮኖሚያዊና በዲፕሎማሲያዊ ቀውሶች በተከበበችበት ወቅት በፕሬዝደንትነት አገልግለዋል። ከነጩ ቤተ መንግስት ሲወጡ ዝቅተኛ ተቀባይነት የነበራቸው ቢሆንም ባከናወኑት የሰብአዊ ተግባር የኖቤል የሰላም ሽልማት አሸናፊ ነበሩ። አባቴ ለእኔ ብቻ ሳይሆን በሰላም፣ በሰብአዊ መብቶችና ከራስ ወዳድነት ነጻ በሆነ ፍቅር ለሚያምኑ ሁሉ ጀግና ነበር ሲሉ ልጃቸው ቺፕ ካርተር ተናግረዋል። ካርተር ፕሬዚደንት ከመሆናቸው በፊት የጆርጂያ ግዛት ገዢ፣ የዩናይትድ ስቴትስ የባህር ኃይል ሌተናል ጀነራልና ገበሬ ነበሩ። አራት ልጆች፣ 11 የልጅ ልጆችና 14 የልጅ ልጅ ልጆች አይተዋል። በፈረንጆቹ የዘመን አቆጣጠር ከ2018 የጆርጅ ኤች ደብሊው ቡሽ ሞት በኋላ በሕይወት ያሉ በዕድሜ ትልቁ የአሜሪካ ፕሬዚደንት ነበሩ። ካርተር ባለፈው ዓመት ባልታወቀ ሕመም ምክንያት የሚከታተሉትን ሕክምና አቁመው በምትኩ በቤት ውስጥ እንክብካቤ ሲያገኙ ቆይተዋል። ኋላ ህልፈታቸው ተሰምቷል። ፕሬዚደንት ጆ ባይደን እና ቀዳማዊት እመቤት ጂል ባይደን ዓለም ልዩ መሪ፣ አስተዳዳሪና ሰብአዊ መሪ አጥታለች ሲሉ ሐዘናቸውን ገልጸዋል። ባይደን ውድ ጓደኛዬና የመርህ፣ የእምነትና የትህትና ሰው ሲሉ ገልጸዋቸዋል። ጥሩ ሰዎች በመሆናችን ትልቅ ሕዝብ መሆናችንን አሳይቷል። ጨዋ፣ የተከበረ፣ ደፋር፣ ሩሩህ፣ ትሁትና ጠንካራ ነበረ ብለዋል። ጂሚ በመሪነት ዘመኑ ያጋጠሙት ፈተናዎች ለሀገራችን ወሳኝ ጊዜ ላይ የመጡ ሲሆን የሁሉም አሜሪካውያን ሕይወት እንዲሻሻል የተቻለውን ሁሉ አድርጓል ሲሉ ተመራጩ ፕሬዚደንት ዶናልድ ጆሴፍ ትራምፕ ደግሞ በማህበራዊ ትስስር ገጻቸው ጽፈዋል። ለዚህ ሁላችንም የምስጋና ባለ ዕዳ ነን ብለዋል። የካርተር ፕሬዝደንትነት ዘመን ስምንት አሜሪካውያንን ለሞት ያበቃውን የኢራን እገታ ቀውስ ጨምሮ የኢኮኖሚ ችግሮችንና በርካታ የውጭ ፖሊሲዎችን ለማሻሻል ባደረጉት ትግል የሚታወስ ነው። በፈረንጆቹ 1978 በመካከለኛው ምስራቅ አስደናቂ የውጭ ፖሊሲ ድል በማስመዝገብ በአሜሪካ ካምፕ ዴቪድ በግብፅ እና በእስራኤል መካከል ስምምነት እንዲፈረም አድርገዋል። ከጂሚ ቀጥሎ የመጡት ሪፐብሊካኑ ሮናልድ ሬገን በከፍተኛ ድምፅ ተመርጠው የጂሚ ካርተር ስኬት ከ2 ዓመታት በኋላ የሩቅ ትዝታ መስሎ ነበረም። የዋጋ ግሽበትና የወለድ ምጣኔ ከፍተኛ ደረጃ መድረሱን በማንሳት ፕሬዚደንቱን እንደ ደካማ መሪ በመግለጽ ሬገን ለድል በቅተዋል። ካርተር በፈረንጆቹ 1980 በተካሄደው ምርጫ በከፍተኛ ድምፅ ተሸንፈዋል። ስድስት የአሜሪካ ግዛቶችንና ዋሽንግተን ዲሲን ብቻ አሸንፎ ማለት ነው። ከእንዲህ አይነቱ ከባድ ሽንፈት በኋላ ካርተር በተደጋጋሚ በሪፐብሊካኖች የሊበራል ኢፍትሐዊነት ምሳሌ ተደርገው ይገለጻሉ። ዛሬም ብዙ ቀኝ ዘመሞች የካርተርን የመሪነት ዓመታት በማንሳት ያፌዛሉ። ከዓመታት በኋላ ግን የሰብአዊ ጥረቶችና ቀላል የአኗኗር ዘዬን በመምረጣቸው በብዙ አሜሪካውያን ዘንድ አዲስ ምስል ለመፍጠር ችለዋል። ከዋይት ሀውስ ከወጡ በኋላ ከፖለቲካ በፊት ወደ ኖሩበትና መካከለኛ ወደሚባለው ባለ ሁለት መኝታ ቤታቸው ሙሉ በሙሉ የተመለሱ የመጀመሪያውና ብቸኛው ፕሬዚደንት ናቸው። ከመንበራቸው ከወረዱ በኋላ ከፍተኛ ገቢ የሚያስገኘውን የግል ታሪክ መጽሐፍ ህትመት ውልና በየመድረኮቹ በመገኘት ከሚደረግ ንግግር ከፍተኛ ገንዘብ ማግኘት እንደማይፈልጉ አስታውቀዋል። ይህን በፈረንጆቹ 2018 ከዋሽንግተን ፖስት ጋር ባደረጉት ቆይታ ሀብታም መሆን እንደማይፈልጉ ሲናገሩ ተደምጠዋል። ይልቁንም የተቀረውን የህይወት ዘመናቸውን ዓለም አቀፋዊ እኩልነትና የበሽታ ችግሮችን ለመፍታት ጥረት አድርገዋል። ከኔልሰን ማንዴላ ጋር በመተባበር ለሰላምና ለሰብአዊ መብት ስራዎች ራሳቸውን የሰጡ የዓለም መሪዎችን ያቀፈውን The Elders የተሰኘውን ቡድን አቋቁመዋል። በ2002 የፈረንጆቹ ዓመት የኖቤል የሰላም ሽልማት ሲቀበሉ ሽልማቱን ያገኙ ሶስተኛው የአሜሪካ ፕሬዝደንት ናቸው። በምድር ላይ በጣም አሳሳቢውና ሁሉን አቀፍ ችግር የሆነው ሀብታምና ድሃ በሆኑ ሰዎች መካከል እያደገ ያለው ልዩነት ነው ብለዋል። የቀድሞ ፕሬዝደንት ቢል ክሊንተንና ባለቤታቸው ሂላሪ ክሊንተን ባወጡት መግለጫ ለተሻለ ፍትሐዊ ዓለም ያለመታከት ሰርተዋል ሲሉ ሰብአዊና አካባቢያዊ የዲፕሎማሲያዊ ጥረቶቻቸውን አድንቀዋል። ፕሬዚደንት ካርተር በእምነት እየተመሩ እስከ መጨረሻ ድረስ ሌሎችን ለማገልገል ኖረዋል ብለዋል። የቀድሞ ፕሬዚደንት ባራክ ሁሴን ኦባማ የካርተርን ጨዋነት አድንቀው በጸጋ፣ በክብር፣ በፍትህና በመደገፍ መኖር ምን ማለት እንደሆነ ለሁሉም አስተምረዋል ብለዋል። ሪፐብሊካኑ የቀድሞ ፕሬዝደንት ጆርጅ ደብሊው ቡሽ በበኩላቸው ካርተር ቢሮአቸውን ያከበሩና የተሻለ ዓለምን ለመፍጠር ያደረጉት ጥረት በፕሬዝደንትነት ጊዜያቸው ብቻ ያላበቃ ነበር ብለዋል። ትናንት በ100ኛ ዓመት የዕድሜ ዘመናቸው ከዚህ ዓለም በሞት የተለዩት የቀድሞው የአሜሪካ ፕሬዝደንት ጂሚ ካርተር የቀብር ስነ ስርዓታቸው በዋሽንግተን ዲሲ እንደሚፈጸም የወቅቱ የአሜሪካው ፕሬዝደንት ተሰናባቹ ጆ ባይደን ተናግረዋል። አበቃን። መልካም ጊዜ ተመኘን።